የመሬት መንቀጥቀጥ። እነዚህ ኃይለኛ የተፈጥሮ ክስተቶች የምድርን ገጽ ያናውጣሉ፣ በድንገት ሳያስጠነቅቁ ጥፋትና ፍርሃትን ያስከትላሉ። ለመሆኑ የመሬት መንቀጥቀጥ ምንድን ነው? ለምን ይከሰታል? በኢትዮጵያስ ላይ ያለው ተጽዕኖ ምን ይመስላል? የሚለውን በዛሬው ቅኝቴ ላስዳስሳችሁ ወደድኩኝ። አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በኢትዮጵያ ያለውን የመሬት መንቀጥቀጥ ክስተት ለመረዳት በመጀመሪያ ከመሬት መንቀጥቀጥ ጀርባ ያለውን ሳይንስ መመርመር አስፈላጊ ነው። የመሬት መንቀጥቀጥ የሚፈጠረው ከመሬት ቅርፊቶች ውስጥ ባሉ ኳሶች ፍትጊያ በሚለቀቅ ኃይል ሲሆን፣ ይህ ጉልበት ብዙውን ጊዜ በ tectonic plates እንቅስቃሴዎች ይከሰታል። Lithosphere በመባል የሚታወቀው የምድር ውጫዊ ክብ ቅርጽ tectonic plates በሚባሉ ትላልቅ ሰርክሎች ተከፍሏል። እነዚህ ሰርክሎች በጊዜ ሂደት ቀስ ብለው ይንቀሳቀሳሉ፣ ከታች ባለው ከፊል ፈሳሻማ ሽፋን ላይ ይንሳፈፋሉ። እነዚህ ኳሶች በሚገናኙበት ጊዜ በመጋጨት፣ እርስ በርሳቸው በመንሸራተት ወይም በመለያየት ከፍተኛ ውጥረት በድንበራቸው ላይ ይገነባል። ውሎ አድሮ ውጥረቱ ከድንጋዮቹ ጥንካሬ በላይ ስለሚያይል እንዲሰበሩ ወይም ቦታ እንዲቀይሩ ያደርጋል። ይህ ድንገተኛ እንቅስቃሴ ከፍተኛ ኃይልን ይለቃል። በዚህ ምክንያት የመሬት መንቀጥቀጥ ይከሰታል። የመሬት መንቀጥቀጡ መጠን የሚለካው በሬክተር ስኬል ሲሆን፣ ይህም ከቀላል እስከ ከባድ አውዳሚ የመሬት መንቀጥቀጥ ሙሉ ከተሞችን ሊያወድም ይችላል። ኢትዮጵያ የምትቀመጠው በዓለም ላይ ካሉት በቴክኖሎጂ እንቅስቃሴ በጣም ንቁ ከሆኑ ክልሎች በአንዱ ነው። የምስራቅ አፍሪካ ስምጥ ሸለቆ። ይህ ግዙፍ የጂኦሎጂካል ገጽታ የተለያዩ የሰሌዳዎች ወሰን ነው። እሱም የአፍሪካ plate ቀስ ብሎ ወደ ሁለት ትናንሽ ሰርክሎች፣ የሶማሌና የኑቢያ ሰሌዳዎች እየተከፈለ ነው። ይህ የስምጥ ሸለቆ ስርዓት በኢትዮጵያ ውስጥ የሚዘልቅ በመሆኑ ለተደጋጋሚ የመሬት መንቀጥቀጥ እንቅስቃሴ ልዩ ሁኔታን ይፈጥራል። በስምጥ ሸለቆ system ውስጥ እየተካሄደ ያሉት የቴክቶኒክ ሂደቶች በኢትዮጵያ ለተከሰቱት የመሬት መንቀጥቀጦች ተቀዳሚ ምክንያት ናቸው። የእነዚህ ሳህኖች እንቅስቃሴ የመሬት መንቀጥቀጥን ብቻ ሳይሆን የእሳተ ገሞራ እንቅስቃሴንና የመሬት ውስጥ ስንጥቅንም ያስከትላል። ኢትዮጵያ ባለፉት ጥቂት ሳምንታት ተከታታይ የመሬት መንቀጥቀጦችን አስተናግዳለች። በተለይ ከአዲስ አበባ በስተደቡብ ምስራቅ በምትገኘው አዋሽ ፈንታሌ አካባቢ በታህሳስ 29 ቀን 2024 በመተሐራ ፈንታሌ ተራራ አካባቢ በሬክተር 5.0 የመሬት መንቀጥቀጥ ተከስቷል። ይህ ከፍተኛ የመሬት መንቀጥቀጥ እንቅስቃሴን የሚያንጸባርቅ በተመሳሳይ ቀን ከተመዘገቡት ሰባት መንቀጥቀጦች አንዱ ነው። የመሬት መንቀጥቀጡ የአዋሽ ከተማ በ14 ኪሎ ሜትር ርቀት ላይ የነበረ ሲሆን፣ ርዕደ መሬቱ እስከ አዲስ አበባ ድረስ የተሰማ ሲሆን፣ ይህም ጥንካሬውን አጉልቶ ያሳያል። ቀደም ሲል በጥቅምት 6 ቀን 2024 በሬክተር 4.9 የመሬት መንቀጥቀጥ በአዋሽ ፈንታሌ ወረዳ ተከስቷል። ይህ ክስተት በህንፃዎች ላይ ስንጥቅና የመሬትን ስንጥቅ ጨምሮ የሚታይ ጉዳት አስከትሏል። በተለይም የሰመራ ዩኒቨርሲቲ ህንፃ መዋቅራዊ ጉዳት መድረሱን በመግለጽ በአካባቢው ያለው መሰረተ ልማት ደህንነት ስጋት ላይ ጥሏል። ከሳምንት በኋላ ጥቅምት 13 ቀን 2024 በመተሐራ አካባቢ በሬክተር 5.1 የመሬት መንቀጥቀጥ የተከሰተ ሲሆን፣ ጥልቀት የሌለው ቢሆንም የጉዳት መጠኑ ግን የጎላ ነበር። ይህም በስፋት እንዲሰማና በአቅራቢያ ላሉ ማህበረሰቦች አደገኛ ሊሆን ችሏል። የእነዚህ የመሬት መንቀጥቀጦች ተጽዕኖ ከአካላዊ ጉዳት በላይ የሚዘልቅና ጉዳት በደረሰባቸው አካባቢዎች ያሉ ማህበረሰቦችን መፈናቀል፣ ንብረት ውድመትና የስነ ልቦና ጉዳት የሚያስከትል፣ አለፍ ሲልም ህይወትን የሚነጥቅ ሲሆን፣ መሰረተ ልማቶች በተለይም በገጠር አካባቢዎች የመሬት መንቀጥቀጥን የመቋቋም አቅም ባለማግኘታቸው ለመካከለኛ የመሬት መንቀጥቀጥ እንኳን ተጋላጭ ያደርጋቸዋል። ለምሳሌ በሰመራ ዩኒቨርሲቲ ዙሪያ በተስተዋሉት ስንጥቆች በክልሉ ያለውን የጂኦሎጂካል አለመረጋጋት የሚያስታውሱ ናቸው። በተጨማሪም በቀጣይ የመሬት መንቀጥቀጥና የመሬት አለመረጋጋት ምክንያት በፈንታሌ አቅራቢያ በሚገኙ ተራራማ አካባቢዎች ወይም በቀሰም ግድብ ዙሪያ ባሉ ክልሎች መዘዋወር ጭምር እንደማይቻል ሲነገር ተሰምቷል። የኢትዮጵያ ባለስልጣናትና ባለሙያዎች በእነዚህ የመሬት መንቀጥቀጦች ሊከሰቱ የሚችሉትን አደጋዎች ለመረዳትና ለመቀነስ እየሰሩ ነው። ሊከሰቱ የሚችሉ የመሬት መንቀጥቀጥ ክስተቶችን ለመተንበይና ዘይቤያቸውን ለማጥናት የምስራቅ አፍሪካ ስምጥ ሸለቆ ስርዓት ጥብቅ ቁጥጥር ያደርግበታል። እንደ ሰመራ ዩኒቨርሲቲ ያሉ የአካባቢ ዩኒቨርሲቲዎች በአቅራቢያ ላሉ ማህበረሰቦች የድንገተኛ ጊዜ መረጃና የደህንነት ምክሮችን ለመስጠት የመስክ ግምገማዎችን በንቃት በማካሄድ ላይ ናቸው። ይህ በእንዲህ እንዳለ ዓለም አቀፍ የጂኦሎጂ ጥናት እንደሚያሳየው እንዲህ ያለው የመሬት መንቀጥቀጥ እንቅስቃሴ ትልቅ የቴክቶኒክ ሂደት አካል ሲሆን፣ በመጨረሻም ጥልቀቱ እየሰፋ በመምጣቱ ውሎ አድሮ አዲስ ውቅያኖስ እንዲፈጠር ምክንያት ሊሆን ይችላል።
በኢትዮጵያ ውስጥ የመሬት መንቀጥቀጦች የምድርን ተፈጥሮና ተለዋዋጭ ሂደት ቁልጭ አድርገው ያሳያሉ። አደጋዎችን ቢያስከትሉም ፕላኔታችንን የሚቀርጹትን እጅግ ኃይለኛ ውስጣዊ ኃይሎች ለማጥናት እድሎችን ስለሚፈጥሩ፣ ኢትዮጵያ በምስራቅ አፍሪካ ስምጥ ሸለቆ ላይ የመኖር ተግዳሮቶችንና እድሎችን እያስመዘገበች ባለችበት ወቅት እነዚህን ክስተቶች መረዳት፣ ለተጽዕኖቻቸው መዘጋጀትና ጠንካራ መሰረተ ልማቶችን ማሳደግ ወሳኝ ይሆናል። ለዛሬ ይዤ የመጣሁትን ቪዲዮ ይህን ይመስል ነበር። ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment section ላይ በመጻፍ አሳውቁኝ። አብሬያችሁ የቆየሁት ዮናታን ስማቸው ነኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።